መንፈስ ቅዱስ አይኔን በኃይል ከፍቶት አንድ ነገር እያሳየ ነበር እና የማየው ነገር ይሄ ነበር። የማየው ነገር ምንድን ነው? ከኮቪድ እጅግ በጣም በባሰ ሁኔታ የጨለማው ዓለም ምድር ላይ ሊለቀው ያለ አዲስ ቫይረስ ነበር እያየሁ የነበረው። የጨለማው ዓለም ይህንን ቫይረስ fabricate ያደረገበት ምክንያት እና ይህንን ቫይረስ fabricate ለማድረግ የፈለገበት ምክንያት ሮቦቶችን የሰውን ልጅ ስራ ተክተው እንዲሰሩ፣ ያለንበት ዘመን የመጨረሻው ዘመን ስለሆነ አሁን ያለንበትን ዘመን መልኩን ላሳያችሁና የተነሳሁበትን ትምህርት በጥልቀት እንሄድበታል። Last time አንድ ቪዲዮ እያየው ነበር። የማየው ቪዲዮ ምን ነበረ? Microchips ን ለመፍጠር ሲታገል የነበረ አንድ ዶክተር በጣም ብዙ ነገር invest ካደረገ በኋላ ጌታ ኢየሱስን ተቀብሎ የሚናገረውን interview እያየው ነበር። ጌታን በሚቀበልበት time የምርምሬ መጨረሻ ላይ ደርሼ ነበር አለ። የምርምሬ መጨረሻ ላይ ስደርስ ግን አለ፣ ለካ ምርምሬን ሳደርግ የነበረው ብዬ የማስበው የሰውን ልጅ በጣም በኃይል ረዳዋለሁ፣ life ን አቀላለሁ ብዬ ነበር የማደርገው። የማደርገው ነገር ለሰው ልጅ ይሄን ያክል destruction ይፈጥራል፣ ይሄን ያክል ጥፋት ያመጣል ብዬ አላስብም ነበር። እጅግ በጣም በጥልቀት ማንበብ የጀመርኩ ሰዓት ነው ምን አይነት ገዳይና አጥፊ የሆነ ነገር እየፈጠርኩ እንዳለ የገባኝ ያለ። ሻሎም ሻሎም፣ በመላው ዓለም ይሄንን እያያችሁ ያላችሁ ቅዱሳን በሙሉ ክብር ለኢየሱስ ሲሆን ዛሬ እጅግ በጣም ጥልቅ የሆነ አንድ ትምህርት እንለካለን። ያ ትምህርት ለምንድን ነው? Artificial intelligence ጋር በተገናኘ ነው። እሱን በጥልቀት ከእግዚአብሔር ቃል በኃይል እንማማራለን። ክብር ለኢየሱስ ሲሆን መጽሐፍ ቅዱሳችንን ከዚህ በፊት ባላያችሁበት መንገድ እግዚአብሔር እኔም ባስተማረኝ መንገድ አስተምራችኋለሁ። ክብር ለኢየሱስ ይሁን። ከዛ በፊት ግን ይህንን topic ላነሳ የቻልኩበትን አንድ ምክንያት ልንገራችሁ። ስለ artificial intelligence ለማስተማር የፈለግኩበትን አንድ reason ልንገራችሁ። ከጥቂት ወራት በፊት መንፈስ ቅዱስ አይኔን በኃይል ከፍቶት አንድ ነገር እያሳየ ነበር እና የማየው ነገር ይሄ ነበር። የማየው ነገር ምንድን ነው? ከኮቪድ እጅግ በጣም በባሰ ሁኔታ የጨለማው ዓለም ምድር ላይ ሊለቀው ያለ አዲስ ቫይረስ ነበር እያየሁ የነበረው እና ይሄን ቫይረስ ምድር ላይ ለማስለቀቅ ወይም ምድር ላይ እንዲለቀቅና በኃይል እንዲስፋፋ ደግሞ የተፈለገበት ብቸኛና ትልቁ ምክንያቱ ምንድን ነው? እያንዳንዱ የሰው ልጅ የሚሰራቸውን ስራዎች በሙሉ በሮቦት ለመተካት ተብሎ ነበር ይሄ ቫይረስ የሚለቀቅበት ምክንያት። እና የዚህ ቫይረስ መለቀቅ ትልቁ ምክንያቱ እያንዳንዱ የሰው ልጅ የሚያደርጋቸውን activity ዎች በሙሉ በሮቦት ለመተካት ታስቦ ፕላን ተደርጎ የሚለቀቅ ቫይረስ ነው ከጨለማው ዓለም። So የጨለማው ዓለም ይህንን ቫይረስ fabricate ያደረገበት ምክንያት እና ይህንን ቫይረስ fabricate ለማድረግ የፈለገበት ምክንያት ሮቦቶችን የሰውን ልጅ ስራ ተክተው እንዲሰሩ ለማስተዋወቅ ስለተፈለገ purpose ኡ ይሄና ይሄ ብቻ ነው። ይሄ በሽታ የሚለቀቅበት ትልቁ ምክንያት ይሄና ይሄ ብቻ ነው። So ይህንን vision ካየው በኋላ ነው በቃ ስለዚህ ነገር ማስተማር አለብኝ፣ ስለዚህ ነገር ከእግዚአብሔር ቃል እጅግ በጣም በጥልቀት ማየት አለብኝ ወደሚል ሁኔታ ውስጥ የመጣ ነው። ክብር ለኢየሱስ ሲሆን ዛሬ እጅግ ጥልቅ በሆነ ሁኔታ ሰው ሰራሽ ስለሆነ የማሰብ መንገድ ወይም ሰው ሰራሽ ስለሆነ የማሰብ ችሎታ ወይም artificial intelligence እንማማራለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። Live ላይ የምታዩኝ ሰዎች በሙሉ ሁላችሁም share አድርጉት። YouTube ላይ የምታዩኝ፣ ፌስቡክ ላይ የምታዩኝ ሰዎች በሙሉ ለወዳጆቻችሁ፣ ለዘመዶቻችሁ፣ ለሁሉም ዙሪያችሁ ላሉ person ኦች በሙሉ፣ ሰዎች በሙሉ፣ ወደ እያንዳንዱ group፣ ወደ እያንዳንዱ account በሙሉ share አድርጉት። ክብር ለኢየሱስ ይሁን። ለሁሉም share አድርጉት። ለሁሉም share አድርጉት። ለሁሉም share አድርጉት። ለሁሉም share አድርጉት። ትምህርታችንን ከጥቂት ደቂቃዎች በኋላ እንጀምራለን። ለሁሉም ሰው share አድርጉት። ለሁሉም ሰው share አድርጉት። ምሳሌ 25 ቁጥር 2 ላይ ያለ ጥቅስ፣ ምሳሌ 25 ቁጥር 2 ላይ ያለ ጥቅስ እንደዚህ ይላል። ምሳሌ 25 ቁጥር 2 ላይ ያለ ጥቅስ፣ የእግዚአብሔር ክብር ነገርን መሰወር ነው። የእግዚአብሔር ክብር ነገርን መሰወር ነው። የነገስታት ክብር ግን ነገርን መመርመር ነው ይላል። የእግዚአብሔር ክብር ነገርን መሰወር ነው። የነገስታት ክብር ደግሞ ነገርን ፈልፍሎ ማውጣት ነው ወይም መመርመር ነው። የእግዚአብሔር ክብር ነገርን መሰወር ነው። የነገስታት ክብር ነገርን ፈልፍሎ ማውጣት ነው ወይም ነገርን መመርመር ነው ይላል። እዚህ ጥቅስ ውስጥ አንድ ቃል እንዲገባችሁ ፈልጋለሁ። የእግዚአብሔር ክብር ነገር የምትለዋ ቃል የ Hebrew ዋ ዳባር የምትለዋ ቃል ነች። ነገር የምትለዋ ተብላ ወደ አማርኛ የተተረጎመችው ቃል በ Hebrew ዳባር ነው የምትባለው። ዳባር ማለት ነገር ማለት ሳይሆን ቃል ማለት ነው። የእግዚአብሔር ክብር ቃልን መሰወር ነው። የነገስታት ክብር ደግሞ ያ የተሰወረውን ቃል ፈልፍሎ ማውጣት ነው። So every time secret ብለን የምንማራቸውን፣ secret ብለን የምናስተምራቸውን ነገሮች በሙሉ ግልጽ በሆነ መንገድ ሳይሆን hidden በሆነ መንገድ እግዚአብሔር ቃል ውስጥ አስቀምጦታል። እግዚአብሔር ቃል ውስጥ ያስቀመጠውን ነገር ደግሞ ፈልፍሎ ማግኘትና ሰርስሮ ማውጣት ያ የነገስታት ስራ ነው። እኛ ነገስታት ነን፣ ካህናት ነን። So የእግዚአብሔር ቃል ውስጥ የተሰወረውን ነገር ፈልፍሎ ማግኘትና ሰርስሮ ማውጣት የኛ ስራ ነው። So እግዚአብሔር ሁል ጊዜ ምንድን ነው የሚያደርገው? የትኛውን like ምድር ላይ የምትፈልጉትን እግዚአብሔር ሊናገር ያሰበውንም ነገር ቃሉ ውስጥ ነው የሚሰውረው። ቃል ውስጥ የሰወረውን ነገር ግን ፈልፍለን የምናወጣው እኛ ነን። ፈልፍሎ ማውጣቱ የነገስታት ስራ ነው። መሰወሩ ደግሞ የእግዚአብሔር ስራ ነው። So ለእግዚአብሔር ክብር ብሎ የሚያወራው ነገርየውን መሰወሩ ወይም ቃልን መሰወሩ ነው። እኛ ጋር ደግሞ ክብር ብለን የምናወራው ያ የተሰወረውን ነገር ፈልፍለን ያገኘውን ሰዓት፣ መርምረን ያገኘውን ሰዓት that is a glory for us። So glory ማለት የእግዚአብሔር ቃል ፍቺ ሲበራላችሁ ማለት ነው። Glory ማለት ያ የተሰወረውን ነገር ፍቺውን ስታገኙት ነው። የቃል ፍቺ ያበራል ይላል መጽሐፍ ቅዱስ። So glory ብለን የምናወራው የተሰወረውን ነገር ስንገልጠው ነው። የተሰወረውን ነገር ስትገልጡት light ታገኛላችሁ። የተሰወረውን ነገር ስትገልጡት life ኣችሁን ከፍ የሚያደርግ revelation ወይም life ኣችሁን elevate የሚያደርግ revelation ታገኙበታላችሁ። So የነገስታት ትልቁ ስራ የተሰወረን ነገር ፈልፍሎ ማውጣት ነው። የተሰወረን ነገር ፈልፍሎ ማውጣት ነው። ክብር ለኢየሱስ ይሁን። የነገስታት ትልቁ ስራ የተሰወረን ነገር ፈልፍሎ ለማውጣት ነው። So ከዚህ በኋላ የእግዚአብሔር ቃል ውስጥ የተሰወሩ ሚስጥራቶችን፣ especially አሁን የማስተምርበትን issue የተገናኙ ነገሮችን በሙሉ ፈልፍለን በማውጣት ሂደት ውስጥ ስለሆነ የምናልፈው እያንዳንዱን ቃል በታትነን እናያለን። እያንዳንዱን ቃል ፍቾቻቸውን እናያለን። በነዛ ፍቾች ውስጥ የተሰወረውን ነገር በሙሉ ደግሞ መንፈስ ቅዱስ ያበራልናል። አንድ፣ እውቀት እናገኝበታለን። ሁለት፣ enlightenment እናገኝበታለን። Life ኣችንን ከፍ እናደርግበታለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። So ለዛሬ ለትምህርታችን መግቢያ ዘፍጥረት ምዕራፍ 4 ከቁጥር 16 እስከ 17 እንከፍታለን። ለትምህርታችን መግቢያ የሚሆነውን ቃል ዘፍጥረት ምዕራፍ 4 ቁጥር 16 እና 17። ዘፍጥረት ምዕራፍ 4 ከቁጥር 16 እና 17።
ቃየንም ከእግዚአብሔር ፊት ወጣ።
ቃየንም ከእግዚአብሔር ፊት ወጣ።
ከኤደንም ወደ ምስራቅ በኖድ ምድር ተቀመጠ።
ከኤደንም በስተ ምስራቅ በኖድ ምድር ተቀመጠ።
ቃየንም ሚስቱን አወቀ።
ቃየንም ሚስቱን አወቀ።
ጸነሰችም፣ ሄኖህንም ወለደች።
ጸነሰችም፣ ሄኖህንም ወለደች።
ከተማም ሰራ።
ከተማም ገነባ።
የከተማይቱንም ስም በልጁ ስም በሄኖህ አላት። ሄኖህ አላት።
የከተማይቱን ስም በልጁ ስም ሄኖህ አላት። ክብር ለኢየሱስ ይሁን። እዚህ ቃል ጋር አብሮ የሚሄድ አንድ ቃል ድጋሚ እናነባለን። ሮሜ ምዕራፍ 1 ከቁጥር 28 እስከ 31። ሮሜ ምዕራፍ 1 ከቁጥር 28 እስከ 31። ሮሜ ምዕራፍ 1 ከቁጥር 28 እስከ 31።
እግዚአብሔርን ለማወቅ ባልወደዱት መጠን
እግዚአብሔርን ለማወቅ ባልወደዱት መጠን
እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው።
እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። በቃ ለማይረባ አእምሮ አሳልፎ ሰጣቸው የማይገባውን ያደርጉ ዘንድ እግዚአብሔርን በእግዚአብሔርነት ስላላከበሩትና ስላልወደዱትና ቃየንም ከእግዚአብሔር ፊት ወጣ፣ ሚስቱንም አወቃት፣ ጸነሰችም፣ በኖድ ምድር ተቀመጠ፣ ከተማን ገነባ ይላል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሁን ከዚህ በኋላ የማስተምረውን እያንዳንዱን የእግዚአብሔርን ቃልን ትምህርት በጥንቃቄና ትኩረት ባለው መንገድ ስሙኝ። አሁን ያነበብነው የእግዚአብሔር ቃል ትምህርት ውስጥ እግዚአብሔርን ስላላከበሩት ለማይረባ አእምሮ ውስጥ እንዳሳልፎ እንደሰጣቸው ይናገራል። የማይረባ አእምሮ አሳልፎ reprobate ለሆነ mind አሳልፎ ሰጣቸው ይላል። የማይረባ አእምሮ፣ የማይረባ አእምሮ። እዚህ ውስጥ አንድ እንዲገባችሁ የምፈልገው ነገር አለ። ቃየል ከእግዚአብሔር ፊት ወጣ፣ ማለትም ከእግዚአብሔር presence reject ተደረገ። እግዚአብሔር reject አደረገው፣ ከእግዚአብሔር ፊት ወጣ። ቃየል ከእግዚአብሔር ፊት ከወጣ በኋላ መጽሐፍ ቅዱስ ወዲያውኑ ምን ይላል? ልክ እንደወጣ ከተማ ገነባ። ሰዎች በእግዚአብሔር መገኘት ስር ሁነው የቤት ኪራይ መክፈል ከብዷቸዋል። ቃየል ግን ከእግዚአብሔር presence reject ተደርጎ ከተማ ገንብቷል።
Reject ከመደረጉ በፊት ሰውየው nothing፣ ምንም ነገር አልገነባም። The moment ከእግዚአብሔር መገኘት የተባረረ ሰዓት፣ እግዚአብሔር reject ያደረገው ሰዓት፣ እግዚአብሔር reject ያደረገው ሰዓት ሰውየው እጅግ በጣም powerful ሆነ። እግዚአብሔር reject ያደረገው ሰዓት ብቻውን ሆኖ፣ ብቻውን ሆኖ፣ በደንብ ስሙ። ሰዎች በእግዚአብሔር መገኘት ውስጥ ሆነው የራሳቸውን ቤት መስራት ከብዷቸዋል። ሰዎች በእግዚአብሔር መገኘት ውስጥ ሆነው አራት በአራት ለሆነ ቤት እጅግ በጣም የተሰቃዩ ነው። ቃየል ግን ከእግዚአብሔር መገኘት እንደወጣ፣ እግዚአብሔር reject እንዳደረገው በዛው ቅጽበት ቤት አይደለም የገነባው፣ ከተማ ገነባ። አሁን በደንብ ስሙ። ከእግዚአብሔር presence reject ተደርጓል። ሰውየው ከተማ ገንብቷል። ያ ማለት ከእግዚአብሔር presence reject የተደረገ ሰዓት something የሆነ ነገር እናንተ እዚህ ቃል ውስጥ ተጠቅሶ የማታገኙት ነገር ሰውየው አግኝቶታል። Reject የተደረገው ከእግዚአብሔር presence ነው። ከእግዚአብሔር presence reject የተደረገ ሰዓት አንድ ነገር ሁላችንም እንጠብቃለን፣ እንዲወድቅ፣ እንዲሰበር፣ እንዲጠፋ እንጠብቃለን። ሰውየው ግን reject እንደተደረገ ወዲያውኑ ምን ይላል? ከተማ ገነባ። አሁን ለዛ ነው ቅድም ያነበብነው የመጽሐፍ ቅዱስ ክፍል ውስጥ ለማይረባ አእምሮ አሳልፎ ሰጣቸው የሚለው ቃል አዶኪሞስ ነው የሚለው። አዶኪሞስ ማለት reject መደረግ ነው። እግዚአብሔር ልክ እንደ ቃየል reject አደረጋቸው። Reject ሲያደርጋቸው ያሰቡትን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው፣ ወይም የማይገባውን ያደርጉ ዘንድ ለማይረባ፣ so አእምሯቸው ዜሮ ሆኗል አይደለም የሚለው። God reject አድርጓቸዋል። እግዚአብሔር ግን የማይገባ ብሎ ለሚጠራው mind ተላልፎ ተሰጥቷል። Reject ተደርገዋል። Reject ከመደረጋቸው በፊት ተላልፎ አልተሰጡም። Reject እንደተደረጉ ግን ለዛ mind ተላልፎ ተሰጡ። Reject እንደተደረጉ ተላልፎ፣ the moment reject የተደረጉ ሰዓት፣ ለማይገባ አእምሮ ተላልፎ የተሰጡ ሰዓት ከተማን ነው build ያደረጉት። Reject የተደረጉ ሰዓት system ኦችን ነው build ያደረጉት። Reject የተደረጉ ሰዓት powerful የሆኑት። ምን ማለት እንደሆነ ልንገራችሁ። ምን ማለት እንደሆነ ልንገራችሁ። ዓለም ላይ at this time ላይ፣ አሁን ዓለም ላይ at this time ላይ ቴክኖሎጂውን ሁሉ ነገሩን የተቆጣጠሩ ሰዎችን አይታችኋል። አብዛኞቹ reject የተደረጉ ናቸው። ለማይረባ አእምሮ ተላልፎ የተሰጡ ናቸው። አብዛኞቹ reject የተደረጉ ወይም homosexual የሆኑ ሰዎች ናቸው ፋይናንሱንም፣ ቢዝነሱንም፣ ኢኮኖሚውን፣ many thing ኡን የተቆጣጠሩት። Reject ሲደረጉ ከተማን build ያደርጋሉ። Reject ሲደረጉ system ኦችን build ያደርጋሉ። Reject ሲደረጉ እኛ expect የምናደርገው እንዲሰበሩ ነው። Reject የተደረጉ ሰዓት ግን ከተማ build እያደረጉ ነው። ቃየል reject ሲደረግ ከተማን የገነባው አንድ ግለሰብ ነው። ቤት ገነባ አይልም Bible። ብቻውን ነው፣ እሱና ሚስቱ ሁነው አንድ city ን build አደረጉ። No one የለም በዙሪያቸው። አንድ city ን ግን build አድርገዋል። እነዚህም ለማይረባ አእምሮ ወይም አዶኪሞስ ለሆነ mind ተላልፈው ተሰጡ የሚባሉ person ኦች reject፣ እግዚአብሔር reject አደረገ። "I don't want you after this፣ አልፈልጋችሁም" ብሎ reject አደረጋቸው። Reject ያደረጋቸው ሰዓት ግን የተፈጠረው ነገር አንድ ነው። ምንድን የሆነው ከተባለ system ነው build ያደረጉት። System ነው build ያደረጉት። እጅግ በጣም powerful የሆኑት፣ እጅግ በጣም powerful የሆኑት። መጽሐፍ ቅዱሳችሁን ሮሜ 1:28ን ካነበብኩ እስኪ 29፣ 30፣ 31 እስኪ አንብበው። ለማይረባ፣ እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። Then እንደዚህ ሆነ። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ተላልፈው እንደተሰጡ የእነሱን mind የሞላው ይሄ ነው። ምንድን? አመፃን ሞላባቸው፣ unrighteous ሆኑ፣ ግፍ ሞላባቸው፣ መመኘት ሞላባቸው፣ fornication, wickedness ሞላባቸው፣ ክፋት ሞላባቸው፣ ቅናት ሞላባቸው፣ ነፍስ መግደልም ሞላባቸው፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተሞሉ። የሚያንሾካሽኩ፣ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላለጉ፣ ለወላጆች የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ሆኑ። So ለማይረባ አእምሮ ተላልፎ የተሰጡ ሰዓት የሆኑት እነዚህን ነው የሆኑት። ክፋት የሞላባቸው ሆኑ፣ fornication የሞላባቸው ሆኑ፣ ብዙ ነገር የሞላባቸው ሆኑ፣ ነፍሰ ገዳዮች ሆኑ። So ምን ማለት፣ ለማይረባ አእምሮ ተላልፎ የተሰጡ ሰዓት፣ ሁል ጊዜ ሰዎች ከእግዚአብሔር presence reject የተደረጉ ሰዓት intelligent ለሆኑ demon ኦች ነው ተላልፎ የሚሰጡት። በደንብ ስሙ፣ በደንብ ስሙ። ሰዎች ሁል ጊዜ ከእግዚአብሔር presence reject የተደረጉ ሰዓት የነሱን mind በኃይል ለሚጠቀሙ intelligent ለሆኑ demon ኦች ነው ተላልፎ የሚሰጡት።
Possess የሚደረጉት በእነሱ ነው። ለዛን reject የተደረጉ ሰዓት something new የሆነ ቴክኖሎጂ build ሲያደርጉ ታያቸዋላችሁ። ዓለም ላይ ያለውን አብዛኛውን ቴክኖሎጂ at this time ላይ ያለውን build ያደረጉት እነሱ reject የተደረጉ ሰዎች ናቸው። Reject ሲደረጉ possess እንደሆኑ እንኳን አያውቁም እነሱ። ነገር ግን something build ያደርጋሉ። Reject ሲደረጉ reject እንደተደረጉ እንኳን አያውቁም። Reject እንደተደረጉ እንኳን አያውቅም። መጽሐፍ ቅዱስ ነው ቃየልም ከእግዚአብሔር መገኘት ወጣ የሚለው። God ነው ያስወጣው ከዛ መገኘት ውስጥ። ቃየል still now ድረስ በእግዚአብሔር presence እንዳለ ሊያስብ ይችላል። The moment ከእግዚአብሔር presence ሲወጣ ግን ከተማ ነው የገነባው። The moment ከእግዚአብሔር presence የወጣ ሰዓት ቃየል powerful የሆነው እና ቃየል ከእግዚአብሔር presence እንኳን እንደወጣ አያውቅም። እነዚህ ከተማን build የሚያደርጉ፣ system ን build የሚያደርጉ ሰዎች reject የተደረጉ ሰዓት በምን አይነት spirit possess እንደተደረጉ አያውቁም። Reject የተደረጉ ሰዓት ለማን ተላልፎ እንደተሰጡ አያውቁም። Reject የተደረጉ ሰዓት የነሱ mind አዶኪሞስ እንደሆነ አያውቁም። አዶኪሞስ እንደሆነ አያውቁም። Because reject ስለተደረጉ ነው ከተሞችን build የሚያደርጉት፣ system ኦችን build የሚያደርጉት፣ ብዙ ነገሮችን build የሚያደርጉት። Reject ሲደረጉ always intelligent ለሆኑ demon ኦች ነው ተላልፎ የሚሰጡት። Every time rejection ባለበት ስፍራ ላይ ምን ማለት መሰላችሁ? እናንተ someone ን reject ስታደርጉት ያንን person powerfully ለመጠቀም ደግሞ የሚያስብ person አለ እዛ ጋር። ምን ማለት እግዚአብሔር reject ሲያደርጋቸው demon ተፈላጊ እንዳልሆኑ ገብቶታል። So reject የተደረጉ ሰዓት fully እነሱ life ላይ function ያደርጋል። Fully እነሱ life ላይ function ያደርጋል። Because reject ነው የተደረጉት። ምን ማለት ነው? ሁለት ፍቅረኛሞች now at this time ላይ ካሉ the moment አንዷ like ሴትዮዋ like ወንዱ ፍቅረኛ ሴት ፍቅረኛዋን at this time ላይ አልፈልግሽም ቢላት 100% sure ሌላ ባል እንደምታገባ ሁላችን እናውቃለን። እሱ reject አድርጓታል ማለት እሱ ከእሷ life እሱ ወጥቷል። Someone ደግሞ እሷ life ላይ እንዲገባ በር ከፍቷል ማለት God reject አድርጓቸዋል ማለት አሳልፎ ሰጥቷቸዋል ማለት ነው። ለማይረባ mind አሳልፎ ሰጣቸው ማለት judgment እኮ ነው። I don't want you, so እሱ ይጠቀምባችሁ ብሎ ነው አሳልፎ የሰጣቸው። I don't want you፣ እኔ አልፈልጋችሁም፣ እሱ ይጠቀምባችሁ ብሎ አሳልፎ ሲሰጣቸው የሚጠቀምባቸው person የነሱን የ mind capacity አቅም በሙሉ ነው በኃይል የሚጠቀምበት። የነሱን የ mind capacity እጅግ በጣም በኃይል ይጠቀምበታል። So እነሱ ጋር ስትመጡ demon possessed የሆኑ አይመስላችሁም። Because የምታዩት አዶኪሞስን ነው። የምታዩት አዶኪሞስን ነው። ምን ማለት ነው? Like at this time ላይ church እጅግ በጣም የተሸወደች ያለችው ብዬ የማስበው በምን እንደሆነ ላስተምራችሁ። በዚህ time ላይ ሰይጣን ይጠቀምባቸዋል ብለን የምናስባቸው ሰዎች እነማን ናቸው ከተባለ ከመጋረጃ ጀርባ አንገታቸውን እየወዘወዙ የሚቀመጡ ሰዎችን ነው። ሟርት፣ ድግምት፣ something something የሚናገሩ ሰዎችን በደንብ በኃይል ይጠቀምባቸዋል ብለን እናስባለን። ጋውን ያደረጉ ሰዎችን ይጠቀምባቸዋል ብለን አናስብም። ቴክኖሎጂ build የሚያደርጉ ሰዎችን በነዛ ቴክኖሎጂዎች ውስጥ ይጠቀምባቸዋል ብለን አናስብም። መጽሐፍ ቅዱሳችን ውስጥ እጅግ በጣም የሚገርመኝን አንድ ጥቅስ ላንብብላችሁ። ገላትያን መጽሐፍ፣ ገላትያ ምዕራፍ 5። ምዕራፍ 5 ቁጥር 19 እና 20። ገላትያ ምዕራፍ 5 ቁጥር 19 እና 20።
የሥጋ ሥራም የተገለጠ ነው።
የስጋ ስራ የተገለጠ ነው።
እርሱም ዝሙት፣ ርኩሰት፣
እርሱም ዝሙት፣ እርኩሰት፣
መዳራት፣ ጣዖትን ማምለክ፣
መዳራት፣ ጣዖትን ማምለክ፣
ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት።
እስኪ በእንግሊዝኛ አንብብላቸው። የስጋ ስራ የተገለጠ ነው። ቁጥር 19 እና 20።
Now the works of the flesh are obvious: sexual immorality, impurity, depravity, idolatry, sorcery, hostilities, strife, jealousy, outburst of anger, selfish rivalries, dissensions, factions.
Okay, KJV አለ? Now the work of the flesh are manifest፣ የስጋ ስራ የተገለጠ ነው። Which are these: adultery, fornication, uncleanness, Lasciviousness, idolatry, witchcraft ይላል። የሆነ በደምብ ስሙ። Witchcraft ብለን የምናስበው እኛ በመጋረጃ ስር የሚደረግ የሆነ ሰው ከአጋንንት ጋር ኪዳን ገብቶ የሚያደርገው ስራ እንደሆነ እናስበው። መጽሐፍ ቅዱስ ግን witchcraft ወይም ጥንቆላን ምንድን ነው ብሎ የሚያወራን፣ መጽሐፍ ቅዱስ የሚያስተምረን የስጋ ስራ ነው ብሎ ነው። ሰዎች too much፣ ሰዎች እጅግ በጣም በበዛ መንገድ ስጋዊ ሲሆኑ witch ነው የሚሆኑት። ከአጋንንት ጋር ኪዳን መግባት አይጠበቅባቸውም። ሰዎች እጅግ በጣም እጅግ በጣም አሁን ለማይረባ አእምሮ አሳልፎ ሰጣቸው የተባሉ ሰዎች too much flesh ነው የሆኑት። ከአጋንንት ጋር covenant ሲገቡ አትዋቸው። ወንድ ከወንድ ሲዳራ፣ ሴት ከሴት ሲዳራ ነው የምትዋቸው። እነዚህ ሰዎች ለማይረባ mind ተላልፎ ተሰጡ witch ሆኑ ነው የሚለው። Witch ሆኑ ማለትም ይሄ like በመጋረጃ like witch ማለት እንዴት ብዬ እንደማስረዳችሁ አላውቅም። አማርኛው በደንብ ስለማይ witch ብለን ስናወራ like እሺ ስለ ጥንቆላ ወይም ስለ ጠንቋይ ነው የምናወራው። ለማይረባ አእምሮ ተላልፎ ተሰጡ ማለት like mind ኣቸውን intelligent ለሆነ demon ተላልፎ ተሰጥቷል። ሰዎች too much ስጋዊ ሲሆኑ ጠንቋይ ነው የሚሆኑት። ለዛን መጽሐፍ ቅዱስ የስጋ ስራ፣ ጥንቆላ የስጋ ስራ ነው ነው የሚለው፣ የ spirit ስራ አይደለም። ሰዎች too much እጅግ በበዛ መንገድ ስጋዊ ሲሆኑ ጠንቋይ ነው የሚሆኑት። Witchcraft የስጋ ስራ ነው። ሰዎች witch ሲሆኑ ስትዋቸው too much እጅግ በጣም በበዛ መንገድ፣ እጅግ በጣም በበዛ መንገድ፣ እጅግ በጣም በበዛ መንገድ ስጋዊ ሆኗል ማለት ነው። እጅግ በጣም በበዛ መንገድ ስጋዊ ሆኗል። So እነዚህ demon ኦች፣ እነዚህ ሰዎች ልክ ለአእምሯቸው ለማይረባ አእምሮ ተላልፎ ሲሰጡ possess ይደረጋሉ በእንደዚህ demon ኦች። So from that mind የሚወጣ ነገር በሙሉ from one witch የሚወጣ ነገር ነው። So from that mind የሚወጣ person በሙሉ፣ let's example፣ አንድ ጠንቋይ የሆነ ሰው እዚህ ጋር ጨርቅ አለ። So እዚህ ጋር የሟርት ወይም የድግምት ቃል ይናገርና ይህንን ጨርቅ እናንተ በር ላይ ጥለዋል። So ይሄ ጨርቅ እናንተ ቤት ጋር የመጣ ሰዓት ብዙ ነገር ያቃውሳል። ሰዎች ያብዳሉ፣ something ይፈጠራል። So ጠንቋዩ የተናገረበት ሰዓት እናንተ ቤት ይመጣል ጨርቁ፣ ብዙ ነገሮችን ያቃውሳል፣ ብዙ ነገሮችን ይፈጥራል፣ ብዙ ነገሮች happen ያደርጋሉ። Because ሁል ጊዜ በጥንቆላ ዓለም ውስጥ ሰዎች አንድን ነገር ወደ እናንተ ቤት መጥተው ሲወረውሩ የሚፈጠረው ነገር አንድ ነው። የጥንቆላው spirit እነሱ ጋር ነበር። So ወደ material ኡ transfer ያደርጋል። From material ኡ ደግሞ ወዳታሰበው person የነካው ሰዓት transfer ይሆናል ማለት ነው። አንድ person ጨርቅ ላይ ጠንቁሎ ወይም ጨርቅ ላይ ተናግሮ እናንተ ቤት መጥቶ እንትን ያለ ሰዓት ይሄ ጠንቋይ የነካው ዕቃ ነው ወይም እንደዚህ የተባለ ዕቃ ነው ትላላችሁ። So ጠንቋይ ባይነካው ኖሮ ልትለብሱ ትችላላችሁ ያንን ልብስ። ያንን ልብስ reject የምታደርጉትና የምታቃጥሉት ጠንቋይ ስለነካው ነው። ልክ እንደዛ ሁሉ ያንን ልብስ እንድታቃጥሉ የሚያደርገው ትልቁ reason እንደሆነ ታውቃላችሁ። ልብሱ እናንተ ቤት የመጣ ሰዓት someone ቢነካው እንደሚያብድ ታውቃላችሁ። So result ኡን ስለምታውቁት ልብሱ reject ታደርጉታላችሁ። የሆነ witch እንደነካው፣ የሆነ witch እንደጨበጠው ታውቃላችሁ። So reject ታደርጉታላችሁ result ኡን ስለማትፈልጉ። ነገር ግን በዚሁ አጋጣሚ አንድ ነገር ልንገራችሁ። አንድ ሰውስ ቁጭ ብሎ lab ውስጥ ገብቶ ጠመንጃ ሲሰራ ግን ያንን person mind ኡ እንደተጠቀመ ነው የምታስቡት። ጠመንጃ አምጥቶ ተኩሱ ብሎ ሰው እንድትገሉ ሲሰጣችሁ ያ person ግን ያንን person የምታስቡት mind ኡ እንደተጠቀመ ነው። ለዛ ነው witch ነት የ mind ስራ ነው የምላችሁ። ለዛ ነው የ flesh ስራ ነው። ያንን person witch አትሉት። Wow የሚገርም mind ነው፣ ምን አይነት ፊዚክስ ነው የተጠቀምከው ነው የምትሉት። Because ለማይረባ mind ተላልፎ ስለተሰጠ። ለማይረባ mind ተላልፎ የተሰጡ ሰዓት ምንድን ነው ሮሜ 1 29 30 እስከ 31 የሚያወራል። ከዛ ውስጥ ነፍስን መግደል ይላል፣ ቁጥርን መቀነስ። So someone ላቦራቶሪ ውስጥ ቁጭ ብሎ የዓለምን ሕዝብ 1 ቢሊዮን መቀነስ አለብኝ ብሎ ቫይረስ fabricate ሲያደርግ wow የሚገርም mind ነው የምትል፣ witch ነው አትሉም። ያ person witch ነው አትሉ። Because from mind ነው የወጣው። የሆነ ነገርና የሆነ ነገር ቀምሞ ነው ያወጣው። የሆነ ነገርና የሆነ ነገር ቀምሞ ስላወጣ wow የሚገርም mind አለው እንጂ ያ person witch ነው ብላችሁ አታስቡ። Because ለእናንተ witch ማለት የሆነ መጋረጃ፣ ለእናንተ ጠንቋይ ማለት የሆነ መጋረጃ ሰውሮ something የሚያደርግ ነው። የሆነ ኬሚካል ቀምሞ 1 ቢሊዮን የሚገድል person ለእናንተ የሚገርም biologist ነው።
የሚገርም medical doctor ሊሆን ይችላል ያ person። So ለዛ ነው Bible witch ነት፣ ጠንቋይነት የስጋ ስራ ነው የሚላችሁ ለዛ ነው። So ሰዎች ለማይረባ mind ተላልፎ የተሰጡ ሰዓት፣ ለማይረባ mind ተላልፎ ተሰጥቷል ማለት አዶኪሞስ ነው ብያችኋለሁ። አዶኪሞስ ማለት reject ተደረጉ። ቃየል reject እንደተደረገ እነዚህ ሰዎች reject ይደረግ። Reject ሲደረጉ ግን fully someone እንዲጠቀምባቸው፣ fully 100% አንድ intellectual ወይም intelligent የሆነ demon በኃይል፣ እጅግ በጣም በኃይል እንዲጠቀምባቸው ምቹ ፈረስ ሆኖ ያገለግላሉ። ምቹ ፈረስ ሆኖ ያገለግላሉ። ምቹ ፈረስ ሆኖ ያገለግላሉ። So Bible ምንድን ነው የሚል? የማይገባውን ያደርጉ ዘንድ። So ከዛ mind ውስጥ የሚወጣውን ነገር በሙሉ ነው God የማይገባ ብሎ ነገር የሚያወራው። የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። የማለት ያ አእምሮ የሚያደርገው ነገር አለ። ያ አእምሮ manufacture የሚያደርገው ነገር አለ። ያ አእምሮ የሚያመጣው ነገር አለ። ያ አእምሮ የሚፈጥረው ነገር አለ። God ያንን ነው የማይረባውን ያደርጉ ዘንድ የሚለው። God create ያደረጉትን ነገር ሲያይ አይረባም ይላል። እግዚአብሔር የፈጠሩትን ነገር ሲያይ ይሄ አይጠቅምም ይላል። ነገር ግን እነዚህ ለማይረባ አእምሮ ተላልፎ የተሰጡ ሰዎች something create እንደሚያደርጉ ግን፣ something እንደሚፈጥሩ ግን Bible እያወራችሁ ነው። መጽሐፍ ቅዱስ እንደሚፈጥሩ የማይረባውን ያደርጉ ዘንድ ይላል። ለማይረባ አእምሮ ተሰጥቷል። የማይረባ ነገር ግን ያደርጋሉ። የማይረባ ነገር ይፈጥራሉ። የማይረባ ነገር bring ያደርጋሉ ወደ table ላይ። So ያንን create የሚያደርጉትን ነገር ነው Bible የማይረባ እያለ የሚያወራው። So every time ሰዎች ከእግዚአብሔር presence reject ሲደረግ fully someone እንዲጠቀምባቸው ምቹ ፈረስ ሆነው ያገለግላሉ። ክብር ለኢየሱስ ይሁን። So አሁን የማይረባ አእምሮ ስለሚፈጥራቸው ነገሮች ስለሆነ deeply ከዚህ በኋላ እያወራን የምንሄደው፣ አሁን ያለንበትም time እጅግ በጣም የ end time end ስለሆነ፣ የ end time end ነው። የመጨረሻው ዘመን መጨረሻ ላይ ስላለን፣ ከመጨረሻው ዘመን ጋር ስለሚገናኝ፣ ከመጨረሻው ዘመን ጋር በኃይል ስለሚገናኝ፣ so የማይረባ አእምሮ ተላልፎ የሚሰጡ ሰዎች ብዙ ነገር fabricate ስለሚያደርጉ ከእግዚአብሔር ቃል ስለነሱ እየተማማርን ስለነሱ from የእግዚአብሔር ቃል በኃይል እያሳየኋችሁን live ን የምንቀጥለው። ክብር ለኢየሱስ ይሁን። So ከእግዚአብሔር presence reject ሲደረጉ የ next የሚፈጥሩት ነገር something create ያደርጋሉ። Create የሚያደርጉትን something ን create ሲያደርጉት ምን እንደሚፈጠር ልንገራችሁ። መጽሐፍ ቅዱስ እንደዚህ ይላል። መጽሐፍ ቅዱስ እንደዚህ ይላል። ቃየልም ከእግዚአብሔር መገኘት ወጣ ካለ በኋላ በኖድ ምድር ተቀመጠ ይላል። ኖድ ማለት direction ኑ በማይታወቅበት ስፍራ ውስጥ መመላለስ ማለት ነው። የስሙ ትርጉም ኖድ ማለት። So the moment ለማይረባ አእምሮ ተላልፎ የተሰጡ ሰዓት create የሚያደርጉት ነገር መጨረሻው ምን እንደሆነ አያውቁም። Last time አንድ ቪዲዮ እያየው ነበር። Last time አንድ ቪዲዮ እያየው ነበር። የማየው ቪዲዮ ምን ነበረ? Microchips ን ለመፍጠር ሲታገል የነበረ አንድ ዶክተር በጣም ብዙ ነገር invest ካደረገ በኋላ ጌታ ኢየሱስን ተቀብሎ የሚናገረውን interview እያየው ነበር። For the first time ይሄንን ነገር ለመፍጠር በጣም ሲታገል የነበረ ዶክተር ነው እና መጨረሻ ላይ እንደዚህ ነው ያለው። ጌታን በሚቀበልበት time የምርምሬ መጨረሻ ላይ ደርሼ ነበር አለ። የምርምሬ መጨረሻ ላይ ስደርስ ግን አለ ለካ ምርምሬን ሳደርግ የነበረው ብዬ የማስበው የሰውን ልጅ በጣም በኃይል ረዳዋለሁ፣ life ን አቀላለሁ ብዬ ነበር የማደርገው። የማደርገው ነገር ለሰው ልጅ ይሄን ያክል destruction ይፈጥራል፣ ይሄን ያክል ጥፋት ያመጣል ብዬ አላስብም ነበር። ይሄንን ያክል ክፉ መዘዝ ይዞ ይመጣል ብዬ አላስብም ነበር። እኔም ማስብ የነበረው የሰውን life አቀላለሁ፣ ለአገራት ምቹ የሆነ ነገር እፈጥራለሁ፣ ለዚህ ምድር አዲስ ነገር bring አድርጌ ይዤ መጥቼ system ኦችን አቀላለሁ፣ የፋይናንሱን system አቀላለሁ፣ የኢኮኖሚውን system አቀላለሁ፣ የፖለቲካውን system አቀላለሁ፣ ለሰው ልጅ ምቹ የሆነ atmosphere እፈጥራለሁ ብዬ ነበር ሳደርግ የነበረው። መጽሐፍ ቅዱስን በጥልቀት ሰውዬው ሲናገር ለዛውም የሰማሁት የግሪኩን መጽሐፍ ቅዱስ እጅግ በጣም በጥልቀት ማንበብ የጀመርኩ ሰዓት ነው ምን አይነት ገዳይና አጥፊ የሆነ ነገር እየፈጠርኩ እንዳለ የገባኝ ነው ያለው። እነዚህ ሰዎች ለማይረባ አእምሮ ተላልፎ የተሰጡ ሰዎች የሚያደርጉትን ነገር መጨረሻውን አያውቁትም። እነሱ የሚያስቡት ነገር ምንድን ነው? ለማይረባ mind ስለሆነ ተላልፎ የተሰጡት ገልጠው ምን እንደሚያመጣ እንኳን አያውቁም። End ኡን አያውቁትም። መጨረሻውን አያውቁትም። ለሰው ልጆች ምን አይነት ነገር bring አድርጎ እንደሚያመጣ፣ ምን ይዞ እንደሚመጣ አያውቁትም። Because mind ኣቸው አይረባም።
የሆነ ነገር ጨልሞባቸዋል። ሮሜ 1 ምዕራፍ 1 ቁጥር 28 ወደ ላይ ጀምሮ ስታነቡት መጀመሪያ ልባቸውን አጨለመ ነው የሚለው። ልባቸውን አጨለመ ማለት forth ወደፊት የሚሆነውን ነገር እንዳያዩ፣ እነሱ የሚያዩት ነገር የሆነ ነገር እንዳቀለሉ ነው። እነሱ የሚያዩት ነገር የሆነ ነገር እንዳስተካከሉ ነው። እነሱ የሚያዩት ነገር የሆነ system እንዳቀለሉ ነው። End ኡን አያውቁትም። ለዛ ነው በኖድ ምድር ተቀመጠ ይላል። End ኡን አያውቀውም። Walk የሚያደርግበትን መንገድ ወይም የሚሄድበትን መንገድ መጨረሻውን አያውቀውም። Life ለማቅለል ብሎ ነው something something መገንባት የጀመረው። ማን? ቃየል። ቃየል ከተማ መገንባት ጀመረ። End ኡን አያውቀውም። ከተማ መገንባት ጀመረ። እነዚህም ሰዎች ጋር ስትመጡ ይህንን ቴክኖሎጂ fabricate የሚያደርጉ ሰዎች፣ like ለማይረባ አእምሮ ተላልፎ የተሰጡ ሰዎች ጋር ቁጭ ብላችሁ ብታወሯቸው፣ ብታገኟቸው፣ ብታጫውቷቸው anything የሚያደርጉት ነገር end ኡን አያውቁትም። ይዞት የሚመጣውን outcome አያውቁትም። ለሆነ ነገር አጨልሞባቸዋል። ለዛ ነው witch ነት የስጋ ስራ የሆነው። ለዛ ነው እነሱ የሚያውቁት ቴክኖሎጂ bring እንዳደረጉ ነው። እነሱ የሚያውቁት እዚህ ምድር ላይ ያለውን ነገር እያቀለሉ እንደሆነ ነው። So ለሆነ mind ተላልፈው ሲሰጡ የሚያስቡት ነገር ይህንን ብቻ ነው። Forth አይሄዱም። Because node ውስጥ ነው የሚቀመጡት። Node ማለት ነግሬያቸዋለሁ፣ direction በሌለው መንገድ ወይም end በሌለው፣ ፍጻሜ በሌለው መንገድ መሄድ፣ የመንገዱን መጨረሻ ሳታውቁት መንገዱን መጀመር ማለት ነው። መንገድ ስለሆነ ነው የሚሄዱበት፣ end ኡን አያውቁትም። End ኡ ላይ ምን ይዞ ወደዚህ ምድር እንደሚመጣ፣ እነሱ life ላይ ምን ይዞ እንደሚመጣ፣ የእነሱ ነፍስ ላይ ምን ይዞ እንደሚመጣ አያውቅም። ለዛ ነው microchips ን የጀመረውን person ነግሬያቸዋለሁ። ዶክተሩ ጌታን የተቀበለ ሰዓት የተናገረው ነገር አላቅም ነበር አለ። From Bible ውስጥ ይሄ ነገር እንደተጻፈ አላቅም። እያደረግኩ የነበረው ነገር በሙሉ ቴክኖሎጂ እንደማቀል፣ አገራት እንደምረዳ፣ ለፖለቲካው እንደምረዳ፣ ለኢኮኖሚ እንደምረዳ፣ የሰው life እንደማቀል እንጂ እንደዚህ አይነት destruction ይዞ እንደሚመጣ አላቅም ነበር ነው ያለው። So የእነሱን mind በኃይል ሲጠቀምበት እሱ ለሚፈልገው purpose ይጠቀምበታል። እነሱ ግን end ኡን አያውቁም። እነሱ አያውቁትም። ዓለም ላይ ትልልቅ የምትሏቸው ሽልማቶች ገዳይ የሆኑ መሳሪያዎችን በፈጠሩ ሳይንቲስቶች ስም የተሰየሙ ናቸው። ገዳይ የሆኑ መሳሪያዎችን በፈጠሩ እነዚህ ሰዎች መሳሪያዎችን የፈጠሩ ሰዓት የሰው ልጅ end ይዘው እንደመጡ እንደሆነ አያውቁም። አልበርት አንስታይን በጣም ከሚጸጽተህ ነገር ተብሎ ሲጠየቅ መጀመሪያ የመለሰው ኒውክሌርን ነው። እጅግ በጣም ከሚጸጽትህ ነገር ተብሎ ሲጠየቅ መጀመሪያ የመለሰው መልስ because from የእሱ mind የሆነ ነገር እንዳወጣ እንጂ end ኡን አያውቀውም። So possess ሲደረጉ end ኡን አያውቁትም። ክብር ለኢየሱስ ይሁን። Possess ሲደረጉ end ኡን አያውቁትም። So የ end time ስለሆነ፣ አሁን ያለንበት ዘመን የመጨረሻው ዘመን ስለሆነ፣ አሁን ያለንበትን ዘመን መልኩን ላሳያችሁና የተነሳሁበትን ትምህርት በጥልቀት እንሄድበታለን። ክብር ለኢየሱስ ይሁን። አሁን ስለተነሳንበት የመጨረሻው end time ስናወራ፣ አሁን ስላለንበት ዘመን ስናወራ ጌታ ኢየሱስ ከተናገራት አንድ ቃል እነሳለሁ። ያቺ ቃል እንደምትለው ማቴዎስ ምዕራፍ 24 ቁጥር 37። ማቴዎስ ምዕራፍ 24 ቁጥር 37። ማቴዎስ ምዕራፍ 24 ቁጥር 37።
የኖህ ዘመን እንደነበረ
የኖህ ዘመን እንደነበረ
የሰው ልጅ መምጣት እንዲሁ ይሆናልና።
የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲህ ይሆናልና። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲህ ይሆናልና። ክብር ለኢየሱስ ይሁን። እስኪ ድገመው።
የኖህ ዘመን እንደነበረ
የኖህ ዘመን እንደነበረ
የሰው ልጅ መምጣት እንዲሁ ይሆናልና።
የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲህ ይሆናል። So ኢየሱስ የሰው ልጅ መምጣት ወይም end time ያመሳሰለው ከኖህ ዘመን ጋር ነው። So የኖህ ዘመን fully ሙሉ ለሙሉ ጌታ ኢየሱስ እየነገረን ያለው አንድ ነገር ነው። ጌታ ኢየሱስ እየነገረን ያለው ነገር አንድ ነገር ነው። ምንድን ነው ያለው? የኖህ ዘመን ሙሉ ለሙሉ ከኢየሱስ መምጫ ዘመን ጋር ተመሳሳይ ነው ማለት ነው። So የኢየሱስን መምጫ time ወይም የኢየሱስን መምጫ ይሄ ደጁን ለማወቅ ከፈለጋችሁ ማየት ያለባችሁ የኖህ ዘመንን ነው። ክብር ለኢየሱስ ይሁን። So የኖህ ዘመንን ትንሽ በጨረፍታ እንሂድና ወደ artificial intelligence እንመጣለን። ክብር ለኢየሱስ ይሁን። የኖህ ዘመንን ለማየት ዘፍጥረት ምዕራፍ 6 እንክፈት። ዘፍጥረት ምዕራፍ 6 ከቁጥር 1 እስከ 3።
እንዲህም ሆነ።
እንዲህም ሆነ።
ሰዎች በምድር ላይ መብዛት በጀመሩ ጊዜ
ሰዎች በምድር ላይ መብዛት በጀመሩ ጊዜ
ሴቶች ልጆች ተወለዱላቸው።
ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው።
የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካሞች እንደሆኑ አዩ።
እሺ።
የእግዚአብሔር ልጆችም የሰውን ሴቶች
የእግዚአብሔር ልጆችም የሰው ሴት ልጆችን አዩአቸው። እሺ።
መልካሞች እንደሆኑ አዩ።
መልካሞች እንደሆኑ አዩ። እሺ።
ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ።
ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። እሺ።
እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣
እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣
እርሱ ሥጋ ነውና፣
እርሱ ስጋ ነውና፣
ዘመኖቹም 120 ዓመት ይሆናሉ አለ።
ክብር ለኢየሱስ ይሁን። አሁን እቺን word በደንብ እጅግ በጣም በደንብ በደንብ ስሙኝ። አሁን ያነበብነውን የእግዚአብሔርን ቃል እግዚአብሔር ስለ ኖህ ዘመን ሲያወራ የሰው ልጅ ምድር ላይ መብዛት በጀመረበት ጊዜ ሴት ልጆች ተወለዱላቸው ይላል። ሴት ልጆች አሁን የኖህ ዘመንን በጨረፍታ ለማየት ሞክር። ሴት ልጆች ተወለዱላቸው። እዚህ ውስጥ አንድ ነገር እንዲገባችሁ እፈልጋለሁ። ስለዚህ issue ለማውራት እና ለማስተማር በምዘጋጅበት time ላይ ከአንድ መንፈሳዊ ልጄ ጋር እያወራው ነበር እና እሱ ጋር በምናወራበት time ላይ አንዳንድ ነገሮችን በታትኖ እና አንዳንድ ነገሮችን እጅግ በጣም አስፍቷቸው ነገሮችን እያየን ነበርና እጅግ በጣም ስንወያይባቸው ከነበሩ ነገሮች መካከል የኖህ ምዕራፍ ዘፍጥረት ምዕራፍ 6 ከቁጥር 1 እስከ 3 ያለችውን ፍቺ ነው። በደንብ ስሙኝ። ሰዎች ምድር ላይ እየበዙ ነው። ከዛ ምንድን ነው የሚለው? ሴት ልጆች ተወለዱላቸው። አሁን እዚህ ጋር አንድ በደንብ ስሙኝ። ሰዎች ምድር ላይ እየበዙ ነው። So እግዚአብሔር ምን አለ? የሚወለዱት ልጆች በሙሉ ሴት ሆኑ። ወንድ ልጅ አይወለድም ነበር። የሚወለዱት በሙሉ። So God አውቆ ነው ሴት ልጆች ተወለዱላቸው ሲል something የሆነ ችግር እንዳለ ስለገባው ሴት ልጆች ብቻ እየተወለዱ ነው አለ። አሁን ችግሩ ምን እንደሆነ ወደታች እየመጣሁ አሳያችኋለሁ። የሚወለዱት ልጆች በሙሉ ሴቶች ናቸው። አሁን በደንብ ስሙኝ። Sometimes አሁን ላይ ያለን ሰዎች ጥንት ዘመን የነበሩ ሰዎች ምንም አይነት ቴክኖሎጂ እንደማያውቁ ነው የምናውቀው። ምንም አይነት ቴክኖሎጂ እንዳልደረሳቸው እንዳልገባቸው ነው የምታውቁት። የኖህ ዘመን ላይ የነበሩ ሰዎች ሴት ብቻ መውለድ የሚችሉበትን መንገድ አግኝተውት ነበር። እና የኖህ ዘመን ላይ አይታችሁት ከሆነ ቁጥር 1 እስኪ ድጋሚ አንብብላቸው።
እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ
ሰዎች በምድር ላይ መብዛት በጀመሩ ጊዜ
ሴቶች ልጆች ተወለዱላቸው።
ለምንድን ነው ሴቶች ብቻ የሚወለዱላቸው? ለምንድን ነው እቺ ብቻ mention የተደረገ? Because ሰዎቹ መብዛት ጀምረዋል። የሚወለዱ ልጆች በሙሉ ደግሞ ሴት ሆነዋል። የሚወለዱ ልጆች በሙሉ ሴት እንዲሆኑ የሚያደርግ ግን something እዚህ ውስጥ ነበረ። የሚወለዱት ልጆች በሙሉ ሴቶች ናቸው። ይወለዳል ሴት፣ እንትና ወለደ ሴት፣ እንትና ወለደች ሴት፣ እንትና ወለደ ሴት፣ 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 ሴት በሙሉ እኮ ነው። ምድር ላይ በሙሉ እኮ ነው። አንድ ስፍራ አይደለም። ምድር ላይ በሙሉ የሚወለደው person በሙሉ ሴት ነው አለ። ከዛ ቀጥል ወደ ቁጥር 2።
የእግዚአብሔር ልጆችም የሰውን ሴቶች ልጆች መልካም እንደሆኑ አዩ።
የእግዚአብሔርም ምኖች?
ልጆችም
የሰውን ሴት ልጆች መልካም እንደሆኑ አዩ። እሺ።
ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ።
ከመረጣቸውም በሙሉ ሚስቶችን ለራሳቸው ወሰዱ። እሺ።
እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም።
ይኸውና እቺን ቃል አሁን በደንብ አሁን አማርኛው ቃል እና እንግሊዘኛው ቃል መካከል ልዩነት አለ። እግዚአብሔር አማርኛው መጽሐፍ ቅዱስ ላይ ስናነብ እግዚአብሔርም መንፈሴ በሰው ልጆች ላይ አይኖርም። ከዛስ የሰው ልጅ ምንድን ነውና? ስጋ ነውና።
ስጋ ነውና።
ስጋ ስለሆነ ነው የማይኖረው። ያ ማለት ስጋው ላይ ችግር አለ ማለት ነው። እሺ ቀጥል።
ዘመኖቹም 120 ዓመት ይሆናሉ አለ።
ዘመኖቹም 120 ዓመት ይሆናሉ አለ። ይሁን እግዚአብሔር መንፈሴ በሰው ልጆች ላይ አይኖርም አለ። ችግሩ ምንድን ነው ሲባል ስጋ ነው። ስጋ ነው። ያ ማለት ስጋው ጋር ችግር አለ ማለት ነው። እስኪ እንግሊዝኛውን Bible እስኪ አንብበው።
And the Lord said, "My spirit shall not always strive with man, for that he also is flesh."
My spirit ምን?
My spirit shall not always strive with man.
My spirit shall not strive with men አይደለ?
Yes.
የኔ መንፈስ ከዚህ በኋላ በየጊዜው የሰው ስጋ ጋር አይታገልም ነው ያለው። ታግያለሁ ምን ለማለት? ለመኖር። Strive ማለት መታገል ማለት ነው አይደለ? ታግያለሁ ለመኖር ግን ታግዬ አልቻልኩም። Because ስጋ ነው። ያ ማለት ስጋው ላይ ችግር ስላለ ነው እንጂ ታግያለሁ እኔ ምን ለማለት? ለመኖር።
ለመኖር ፈልጌ ታገልኩ። ለመኖር ፈልጌ የሰው ልጅ ላይ ለመኖር ፈልጌ ሁሉን ነገር ጣርኩኝ። ጥሬ ጥሬ ግን አልቻልኩም። Because ስጋ ነው ይላል። ለምንድን ነው ስጋ ስለሆነ ለመኖር ታግሎ ያልቻለው? እዚህ ውስጥ አንድ ነገር ልንገራችሁ። ስጋ በ Hebrew ባሳር ነው የሚባለው። ባሳር ማለት ስጋ ነው። እዚህ ጋር ግን ስጋ ነውና የምትለዋ ቃል ሻጋግ ባሳር ነው የምትለው። ያ ማለት corrupted የሆነ ስጋ ማለት ነው። Corrupted የሆነ ህጋዊ ያልሆነ ስጋ ስለሆነ ለመኖር ብታገል እንኳን አልቻልኩም። Corrupted የሆነ ስጋ ውስጥ ለመኖር አልችልም። Hello፣ live ላይ የምታዩ ሰዎች በሙሉ አሁን በደንብ እንድትሰሙኝ እፈልጋለሁ። የሆነ የአማርኛው መጽሐፍ ቅዱስ ስጋ like መንፈሴን በሰው ላይ አላኖርም ነው ያለው። የእንግሊዘኛው መጽሐፍ ቅዱስ ግን ታግያለሁ፣ strive, always strive አደረግኩ ነው የሚለው። Always በየጊዜው ታገልኩ፣ አንድ ጊዜ ብቻ አይደለም፣ ደጋግሜ ታገልኩ ለመኖር። ለመኖር በታገልኩ ቁጥር ግን አልቻልኩም። ለምን ሲባል ስጋ ነውና። ያቺ ስጋ የምትለዋ ቃል የ Hebrew ስጋ የምትለዋን ቃል always ሲገልጽ ባሳር ነው የሚለው። እዚኛው ጋር ያለችው ስጋ ግን ባሳር ሻጋግ ነው የምትለው። ባሳር ሻጋግ ማለት corrupted የሆነ ስጋ ማለት ነው። Corrupted የሆነ ስጋ፣ ህጋዊ ያልሆነ ስጋ ስለሆነ አልቻልኩም። እንደዚህ አይነት ስጋ አይደለም create ያደረግኩት። So ታገልኩ ታገልኩ ታገልኩ። በእንደዚህ አይነት ስጋ ውስጥ ኑሬ ስለማላቅ፣ በእንደዚህ አይነት ስጋ ውስጥ መኖርም ስለማልችል አልቻልኩም። Because እንደዚህ አይነት ስጋ ውስጥ እኔ መኖር አልችልም። ከዛ ዘመኑም አለ 120 ይሆናል። ክብር ለኢየሱስ ይሁን። መንፈሳዊ ልጅ ጋር ሳናወራ ቃል ነበር ይበታትና ዘመኑ 120 ይሆናል። ዘመኑ 120 ይሆናል ማለት የምትሏን word ላሳያችሁ። 120 ማለት ሜሃሲሪ ማለት ነው በ Hebrew። 120 የሚለውን ቃል ስትጽፉት፣ በ Hebrew ቃሎችን ስትጽፉ ሶስት አይነት meaning አላቸው። Numerical ፍቺ አላቸው ቃሎች፣ word ኦችን ትፈታላችሁ። ከዛ በኋላ ደግሞ like የ translation interpretation ፍቺ አላቸው word ኦቹ፣ ሶስት አይነት ፍቺ አላቸው። እዚህ ጋር 120 የምትለዋን ቃል numerically ወይም numerically ካልሆነ ደግሞ geometrically ወይም geometry value ን ስትደምሩት 120፣ 120ን በ Hebrew ስትጽፉ 666 የሚል ቁጥር ነው የሚሰጣችሁ። ስጋው የ666 ስለሆነ መኖር አልቻልኩም ነው ያለው። ራእይ ላይ መጥቶ 666 የሚለው ቁጥር before የነበረ ነው። I think አሁን እየበራላችሁ ነው ብዬ አስባለሁ። So corrupted የሆነ ስጋ ስለሆነ corrupted የሆነ ስጋ ውስጥ ልኖር አልችልም። ከዛስ ዘመኑም ማለት 666 ነው። 666 ነው። የዚህ የ corrupt የሆነው ስጋ ዘመኑ time ኡ ይሄ ነው። ያ ማለት ይሄ corrupt የሆነው ስጋ carry ያደረገው mark ይሄ ነው። So በእንደዚህ አይነት mark ባለው flesh ውስጥ ልኖር አልችልም ነው ያለው God። እንደዚህ አይነት mark ባለው flesh ውስጥ ልኖር አልችልም። ግን አለ strive አድርጌያለሁ። Strive ማድረግ ማለት መታገል ነው። Like ጫና ማድረግ፣ ለማሸነፍ መታገል፣ ለማሸነፍ መሞከር። እንደምንም ብዬ ለመኖር ታግያለሁ። እንደምንም ብዬ ግን ለመኖር ታግዬ አልቻልኩም። Because ባሳር ሻጋግ ነው። ባሳር ብቻ አይደለም፣ ስጋ ብቻ አይደለም፣ ሻጋግ የሆነ ስጋ ነው። ሻጋግ ማለት corrupted የሆነ ማለት ነው። So ዘፍጥረት 6 ላይ አንድ ነገር እንዲገባችሁ እፈልጋለሁ። እዚህ ዘመን ላይ ያሉ ሰዎች ሴት ብቻ መፍጠር የሚችል ነገር ፈጥረዋል። አንድ ጥናት እያየው ነበር። ያየው ጥናት ምንድን ነው? Like ወንድ ልጅ እንዲወለድ ከሚያደርጉ ነገሮች መካከል XY ምናምን like ሌላ time በጥልቀት አወራለሁ። ነገሮች መካከል አንዱ እየጠፋ ነው ብሎ ሳይንቲስቶች እያወሩ ሰምቻለሁ። ያ ማለት ሴት ልጅ ብቻ እንድትወለድ ሊያደርግ የሚችል ነገር create ለማድረግ የታገሉ እንደሆነ ሲያወሩ ሰምቻለሁ። Like አንዳንድ ጥናቶችን አይቻለሁ። ጥናቶቹ የተጨበጡ ናቸው የተረጋገጡ ናቸው የሚለው ነገር ሌላ ነገር ሆኖ ማለት so God ታግያለሁ ለመኖር። እግዚአብሔር እኮ የነገራችሁን ታግያለሁ፣ ሞክሬያለሁ፣ እስኪ እንደዚህ አይነት flesh ውስጥ ለመኖር እችል ይሆን ወይ ብዬ ታግያለሁ። ነገር ግን አልቻልኩም እንደዚህ አይነት ስጋ ውስጥ ለመኖር because ይሄ ባሳር ሻጋግ ነው። ባሳር ሻጋግ ማለት corrupted የሆነ flesh ነው። Corrupted በሆነ flesh ውስጥ ለመኖር ታገልኩ፣ ግን አልቻልኩም። እና የዚህ corrupted የሆነ flesh ዘመኑ 666 ነው። So Jesus end time ብሎ የነገረን time የኖህ time ነው። ተመሳሳይ ነው። አሁን የምናየው ያንን ነው።
So እነዚህን ሰዎች እዩዋቸው፣ technologically high በሆነ መንገድ ሂደዋል። ሴት ልጆች ብቻ እንዲወለድ ማድረግ ችለዋል። ሴቶች ብቻ እንዲወለዱ ማድረግ ችለዋል። So እነዚህ ሰዎች technologically powerful ናቸው። Mind ኣቸው ለማይረባ ነገር ነው ተላልፎ የተሰጠው። Mind ኣቸው ለማይረባ ነገር ነው ተላልፎ የተሰጠው። በኋላ ስለ artificial intelligence like የሆነ part ኡን ደግፈዋለሁ፣ ግን ሂዶ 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 ደግሞ የት ጋር እንደሚያበቃ ነግራችኋለሁ። Artificial intelligence ሂዶ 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 artificial intelligence መጨረሻ ላይ የት ጋር እንደሚያበቃ ነግራችኋለሁ። So ባሳር ሻጋግ ስለሆነ መኖር አልችልም አለ እግዚአብሔር። በፍጹም መኖር አልችልም። እንደዚህ አይነት corrupted የሆነ flesh ውስጥ መኖር አልችልም። ሞክሬያለሁ። Corrupted ባይሆን እኖራለሁ እኮ ነው ያለው። ለዛ እኮ ነው አማርኛውን እስኪ ብላቸው ልኖር አልችልም፣ ምክንያቱም ይላል ስጋ ነውና። እስኪ።
እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ስጋ ነውና።
እርሱ ስጋ ነውና። አሁን በደንብ ስሙ። ሁላችንም የምናውቃት ሐዋርያ ስራ ላይ ጴጥሮስ በመንፈስ ቅዱስ ተመርቶ ከኢዩኤል ምዕራፍ 2 ላይ ጠቅሳለች። መንፈሴን በስጋ ለባሽ ላይ አፈሳለሁ የሚል። አሁን God መንፈሱን በስጋ ለባሽ ላይ አፈሷል። እዚህኛው ጋር ያለው ስጋ ግን ሌላ ስጋ ስለሆነ ሊያፈስ አልቻለም። እዚህ ውስጥ ሊኖር አልቻለም። Because ባሳር ሻጋግ ነው። እዚህ ጋር የምታዩት ስጋ normal ስጋ አይደለም። Corrupted የሆነ፣ sinful የሆነ። ሻጋግ ማለት corrupted, sinful ማለት ነው። ሌላኛው ሁለተኛው እና ሶስተኛው ደግሞ meaning ignorant ማለት የሆነ flesh ነው። እንደዚህ አይነት flesh ውስጥ መኖር አልችልም ነው ያለው እግዚአብሔር። እንደዚህ አይነት flesh ውስጥ መኖር አልችልም። እንደዚህ አይነት flesh አለ ዘመኑም 666 ነው። ዘመኑም ይሄ ነው ነው ያለው። So ለዛ ነው ጌታ ኢየሱስ end time ከማን ጋር ይመሳሰላል ሲባል ከኖህ ዘመን ጋር ይመሳሰላል ያለው። End time always ከኖህ ዘመን ጋር ነው የሚመሳሰለው። ክብር ለኢየሱስ ይሁን። So እንደምንም ሞክሬ ያለው፣ ሞክሬ ሞክሬ ግን አልቻልኩም ነው ያለው። እንደምንም ሞክሬ ያለው፣ ሞክሬ ሞክሬ ግን አልቻልኩም። So next time ምናልባት ቦርድ ካለ ቦርድ ላይ ስዬ እንዴት 666 እንደመጣ ይሄ 120 የሚለው geometry value ን ላስረዳችሁ እችላለሁ። ክብር ለኢየሱስ ይሁን። Geometry value ን ላስረዳችሁ እችላለሁ። So ኢየሱስ ነግሮናል፣ የኖህ ዘመን ይመስላል። የኖህ ዘመን ደግሞ አሁን ያለንበት ዘመን ነው። So end time ነው። So end time ላይ የኖህ ዘመን ላይ የነበሩ ቴክኖሎጂዎችን በሙሉ ታያቸዋላችሁ። የኖህ ዘመን ላይ የነበሩ ነገሮችን በሙሉ ታያቸዋላችሁ። የኖህ ዘመን ላይ የነበሩ ነገሮችን በሙሉ corrupted የሆነ ስጋ ነው። Corrupted የሆነ ስጋ ነው። የኖህ ዘመን ላይ የነበሩ ነገሮችን በሙሉ ታያቸዋላችሁ። ክብር ለኢየሱስ ይሁን። የዛሬ ትምህርት የኖህ ዘመን ማብራራት ስላልሆነ በሌላ ትምህርት ድጋሚ የኖህን time ድጋሚ በሌላ ትምህርት አስተምራችኋለሁ። ግን የኖህ time ላይ የነበሩ ሰዎችም ከኖህ time በኋላ የነበሩ ሰዎችን እዩዋቸው። እስከ ዘፍጥረት 11 ያሉ ሰዎች ምሳሌ መጽሐፍ ቅዱስ ኒምሮድ ይላል። ኒምሮድ በእግዚአብሔር ፊት ኃይለኛና ተዋጊ ነበር ይላል። በእግዚአብሔር ፊት መጽሐፍ ቅዱስ የአማርኛው ፍቺ ነው በእግዚአብሔር ፊት ተዋጊ ነበር የሚለው። ኒምሮድ ከእግዚአብሔር ፊት ጋር fight ያደርግ ነበር ነው የሚለው። ከእግዚአብሔር ጋር fight ያደርግ ነበር። በሁሉም ነገር fight ያደርግ ነበር። በሁሉም ነገር። እስኪ now ቴክኖሎጂ ብላችሁ የምታወሯቸውን ነገሮች በሙሉ ያቸው God create ያደረገውን order በሙሉ ነው fight የሚያደርጉት። God create የሚያደርገውን order በሙሉ፣ እግዚአብሔር የገነባውን ስርዓት በሙሉ ነው fight የሚያደርጉት። ለማይረባ mind ተላልፈው የተሰጡ ሰዎች በሙሉ fight የሚያደርጉት ከእግዚአብሔር order ጋር ነው። Because መጀመሪያም order ጥሰው ነው ለማይረባ አእምሮ ተላልፈው የተሰጡት። እግዚአብሔራዊ ስርዓትና ቃል አንድ ወንድ ለአንድ ሴት ብቻ ነው ሊሆን የሚችለው። ወንድ ከወንድ ስታደርጉት ስርዓት የጣሳችሁ ነው። So ይሄንን ስርዓት የጣሳችሁ ሰዓት ለማይረባ አእምሮ ተላልፎ ትሰጣላችሁ። ለማይረባ አእምሮ ተላልፎችሁ የተሰጣችሁ ሰዓት fight የምታደርጉት እግዚአብሔር build ካረጋቸው principle ኦችና law ዎች ጋር ነው። Every time fight የምታደርጉት ለማጥፋት የምትነሱት እነሱ ነው። Defeat ለማድረግ የምትነሱት እነሱ ነው። የኖህ ዘመን ላይ የነበሩም ሰዎች እንደዛ ነው። እግዚአብሔር ሞከርኩ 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 አለ፣ ግን አልቻልኩም። Because ባሳር ሸጋግ ናቸው። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። So የኖህ ዘመን ይመስላል ጌታ ኢየሱስ ሲል የኖህ ዘመን normally እንደምታስቡት ዘመን አይደለም። እጅግ በጣም እጅግ በጣም እጅግ በጣም እጅግ በጣም technologically በሁሉም መንገድ ሰዎቹ ርቀው የሄዱበት ነው። እጅግ በጣም እጅግ በጣም እጅግ በጣም ርቀው የሄዱበት ነው። በብዙ ነገር ሰዎቹ ርቀው ሄደዋል። በብዙ ነገር። ክብር ለኢየሱስ ይሁን። So የኖህ ዘመንን ይመስላል። የኖህ ዘመን ይመስላል። So የኖህ ዘመን እጅግ በጣም ቴክኖሎጂ የሚበዛበት ዘመን ነው። የዳንኤል መጽሐፍ ምዕራፍ 12 ቁጥር 4 ላይ ስለ end time ሲያወራ እውቀት ይበዛል የሚለው፣ end time ላይ like ልትቆጣጠሯቸው የማትችሏቸው ኖሌጆች ይበዛሉ። የሚያጦዟችሁ ከእግዚአብሔር እውቀት ጋር የሚጣሉ እውቀቶች ይበዛሉ። እውቀት የሚመስሉ ከእግዚአብሔር እውቀት ጋር የሚጣሉ እውቀቶች ይበዛሉ። እውቀት የሚመስሉ ከእግዚአብሔር እውቀት ጋር የሚጣሉ እውቀቶች ይበዛሉ። እውቀት የሚመስሉ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። So ዛሬ ወደ ተነሳንበት፣ like ዛሬ የተነሳንበት ትምህርት artificial intelligence ነው። ዛሬ በተነሳንበት ትምህርት ውስጥ ግን ብዙ ነገሮችን እያየን ነው። ዛሬ በተነሳንበት ትምህርት ውስጥ የኖህ ዘመን ምን እንደሚመስል አውርቻችኋለሁ። ሰዎች ከእግዚአብሔር presence reject ሲደረግ ምን happen እንደሚያደርግ ነግሬያችኋለሁ። ሰዎች ከእግዚአብሔር presence reject ሲደረጉ ምን እንደሚሆኑ የነገርኳችሁ ለምንድን ነው ከተባለ artificial intelligence እጅግ በጣም drive የሚደረገውና run የሚደረገው እንደዚህ አይነት mind ባላቸው ሰዎች ስለሆነ ነው። እና end outcome ኡን አያውቁትም። End outcome ኡን ግን ከመጽሐፍ ቅዱስ አሳያችኋለሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለ ኖህ ዘመን ሳወራችሁ ዘመናችን ምን እንደሚመስል ለማውራት ነው። በዚሁ አጋጣሚ ግን ስለ artificial intelligence አሁን ለጥቂት ደቂቃዎች አወራለሁ። ዛሬ part 1 ስለሆነ part 2 ላይ በስፋት እና በጥልቀት እናወራለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። Artificial intelligence ላይ ሰዎች ሶስት አይነት እንትን አላቸው። ይሄ risk ወይም ፍራቻ አላቸው። የመጀመሪያው short term ይሉታል። ሁለተኛው medium፣ third ደግሞ long term የሆነ risk አላቸው። Short term የሆነ risk ኣቸው ምንድነው? Like false የሆኑ information ቢያስተላልፉስ የሚል ፍርሃት አላቸው። ትክክለኛ ያልሆነ፣ ተጨባጭ ያልሆነ ነገሮችን ማስተላለፍ ቢሞክሩስ የሚል ፍራቻ አላቸው artificial intelligence ላይ። ሁለተኛ ደግሞ medium term ፍራቻቸው ምንድን ነው? የሰው ልጅ ስራ ማጣት ይጀምራል የሚል ፍራቻ አላቸው። የሰው ልጅ ስራ ያጣል የሚል ፍራቻ አላቸው። ማለት መኪኖች በእነሱ drive የሚደረጉ ከሆነ፣ nowadays ምን ተጀምሯል? Like ፊልም ላይ አሁን በህይወት የሌሉ actor ኦችን በእነሱ የመተካት ስራ የተጀመረ ነው። ያ ማለት actor ኦች በህይወት እንዳሉ ተደርጎ ታስቦ ማለት so ሙዚቃ ላይ እነሱ ከገቡ፣ ፊልሙ ላይ እነሱ ከገቡ የሰው ልጅ ስራ ማጣት ይጀምራል የሚል ፍራቻ አላቸው። ሶስተኛውና ትልቁ long term ፍራቻቸው ግን፣ በደንብ ስሙ። ሶስተኛና ትልቁ long term ፍራቻቸው ግን ምንድን ነው ከተባለ የራሳቸውን ቋንቋ ፈጥረው መግባባት ከጀመሩና ከሰው ልጅ ቁጥጥር ውጭ ከሆኑስ የሚል ፍራቻ ነው። ትልቁ ፍራቻ ያ ነው። አሁን በደንብ ስሙን። እነ ዳዊት፣ እነ ንጉስ ዳዊት መዝሙርን መጽሐፍ ሲጽፉ በአሕዛብ አማልክት ላይ ሲሳለቁ አሕዛብ አማልክት ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም እያሉ ነበር የሚሳለቁት። እስኪ at this time ላይ ዓይን ኑሯቸው የሚያዩ፣ ጆሮ ኑሯቸው የሚሰሙ፣ አፍ ኑሯቸው የሚናገሩ አማልክቶች ቢመጡ ምንድን ነው የምትሉት? እነ ዳዊት የአሕዛብ አማልክት ላይ ሲሳለቁ በእንደዚህ አይነት መንገድ ነው የተሳለቁት። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም እያሉ ይሳለቁት። So አፍ አላቸው አይናገሩም ብሎ ይሳለቁት። አፍ ኖሯቸው ቢናገሩ፣ ጆሮ ኖሯቸው የሚሰሙ፣ ዓይን ኖሯቸው የሚያዩስ ቢመጡ ምን እንደሚያደርጉት? Nowadays አንድ ሁለት ቤተክርስቲያናትና መስጊዶች ላይ ሞክረዋል። ምንድን ነው የተሞከረው? Last time ጀርመን ላይ church ውስጥ አንድ ሮቦት 300 ክርስቲያን የሆኑ ሰዎችን ቁጭ አድርጎ እንዲሰብክ ተደርጓል እና ውጤቱ በጣም ቆንጆ ነበር ነው የተባለው። ከዚህ በፊት ጎግል ላይ ያለ ማየት ትችላላችሁ። Chatbot ፈጥረው፣ Jesus chatbot ፈጥረው አንድ person፣ አንድ ሮቦት Jesus ሆኖ የሰዎችን የጸሎት ምላሽ እንዲሰማና እንዲመልስ ማድረግ ችሏል። አስቡ፣ ሰባኪ የሆነ person በሮቦት ቢተካ ምንድን ነው የምትሉት? አዛን የሚያደርግ person በሮቦት ቢተካ። ሳውዲ አረቢያ in long term የያዘችው ፕላን ይሄ ነው። ጀርመን ውስጥ ነግሬያችኋለሁ። መስጊድና ቤተክርስቲያን ውስጥ ሞክረውታል።
እና like ውስጥ የነበረው ምዕመን በሙሉ በጣም ተደስቶና ተገርሞ ነው የወጣው። ክብር ለኢየሱስ ይሁን። ነገር ግን artificial intelligence ሂዶ ሂዶ I know advantage አለው፣ ጥሩ advantage አለው፣ ጥሩ advantage አለው። Always አንድን ነገር end ኡን የማታውቁት ከሆነ ነው ችግር። አንድ ነገር end ኡን like node ውስጥ እንደ ቃየል የምትኖሩ ከሆነ ችግር ነው። Node ማለት መንገድ ነው፣ ግን end ኡን አታውቁትም። እስኪ እንቀጥለው፣ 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 እንቀጥለው እያላችሁ ነው የምትሄዱት። እስኪ እናሻሽለው፣ update እናድርገው፣ እንደዚህ እናድርገው እያላችሁ ነው የምትሄዱት። End ኡን አታውቁትም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ዘፍጥረት ምዕራፍ 1 ቁጥር 27ን እስኪ ከፍተህ አንብብልን።
እግዚአብሔርም ሰውን በመልኩ ፈጠረ።
እግዚአብሔርም ሰውን በመልኩ ፈጠረ።
በእግዚአብሔር መልክ ፈጠረው።
በእግዚአብሔር መልክ ፈጠረው።
ወንድና ሴት አድርጎ ፈጠራቸው።
ወንድና ሴት አድርጎ ፈጠራቸው። ክብር ለኢየሱስ ይሁን። ዘፍጥረት ላይ ያለውን አሁን live ላይ የምታዩን ሰዎች በሙሉ በደንብ ስሙ። ዘፍጥረት ላይ ያለውን የሰው አፈጣጠር ሁላችን እናውቀዋለን አይደለ? በእግዚአብሔር image ነው አይደለ የተፈጠረው? በእግዚአብሔር image እና likeness። እዚህ ውስጥ አንድ ነገር እንዲገባችሁ ፈልጋለሁ። እግዚአብሔር ሰውን በራሱ መልክና አምሳል ምን አለው? ፈጠረው። አሁን አንድ ሰው እዛ ጋር አለ። እግዚአብሔር ካፈር ውስጥ አበጀው፣ ቅርጹን ሰራለት። መጽሐፍ ቅዱስ እንደሚነግረን ከሸክላ ወይም ካፈር ሰራው። ከዛስ ምን አለበት ይላል? እፍ አለበት። ሰውም ሕያው ነፍስ ያለው ሆነ። ምን ሲልበት? እፍ ሲልበት። እፍ አለበት የምትለዋ word አንዳንድ ስፍራ ላይ breath ይላል፣ አንዳንድ ስፍራ ላይ spirit ነው የሚለው። The same የሆነ meaning አላቸው። እፍ አለበት፣ ከዛስ ሕያው ነፍስ ያለው ሆነ። አሁን እዚች word ውስጥ እንድትቆዩ፣ አሁን ያነበብኩላችሁ ቃል ውስጥ እንድትቆዩ ፈልጋለሁ። የሰይጣን የመጨረሻ target ኡ ምን እንደሆነ ታውቃላችሁ? ይህችን ቃል መድገም ነው። የሰይጣን ትልቁ target ኡ አምላክ ሆኖ መመለክ ነው። አምላክ ሆኖ መመለክ ነው target ኡ ማለት still now ድረስ አምላክ እንዳልሆነ ያውቃል። እስከ end አምላክ እንደማይሆንም ያውቃል። ግን he try፣ በቃ try የሚያደርገው ያንን ነገር ለመሆን ነው። So እግዚአብሔር ያደረጋቸውን ነገሮች በሙሉ ኮፒ ለማድረግ ይሞክራል። አስቡት፣ እግዚአብሔር እዚህ ጋር አንድን ሰው ከጭቃ በጀ። ከዛስ ምን አለበት? እፍ አለበት። ሰውየውስ ምን ያለ ሆነ? ሕያው ነፍስ ያለ ሆነ። መናገር ጀመረ፣ ማውራት ጀመረ፣ communicate ማድረግ ጀመረ። ይሄንን ሆነ። ይሄንኑ ቃል ራእይ ላይ ላሳያችሁ። ራእይ ምዕራፍ 13፣ ራእይ ምዕራፍ 13 ቁጥር 14 እና 15።
በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል። የሰይፍም ቁስል ለነበረውና በሕይወት ለኖረው ለአውሬውም ምስልን እንዲያደርጉ በምድር የሚኖሩትን ይናገራል።
ለአውሬው ምን እንዲያደርጉ? Image create እንዲያደርጉ። እሺ።
የአውሬው ምስል ሊናገር እንኳ ለአውሬው ምስል የማይሰግዱለትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው።
እስኪ ድጋሚ አንብበው።
የአውሬው ምስል ሊናገር እንኳ ለአውሬው ምስል የማይሰግዱለትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው።
የአውሬው ምስል እንዲናገር ለአውሬው ምስል የማይሰግዱለትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ ሰጠው። በደንብ ስሙኝ። እዚህ ጋር አንድ የተቀመጠ image አለ። ያ image አያወራም፣ ያ image አይናገርም። ልክ አዳም እዛ ጋር በሸክላ ውስጥ እንዳለው ምስል ነው። ምስሉ የማን ነው ሲባል የአውሬው ነው። Image ነው። አውሬው ምንድን ነው ያደረገው? Image ነው create ያደረገው። እግዚአብሔር የራሱን መልክ ከሸክላ ውስጥ እንዳበጀ አውሬውም የራሱን መልክ እዛ ጋር አበጀ። Robot or something something። Image የሚለውን word ለማገልገል የገባው የግሪክ ቃል ኢኮን ነው የሚለው። ኢኮን ማለት በሰው የተሰራ ምስል ማለት ነው። Statue ነው። አውሬውን የሚመስል ምስል ነው። ከዛ እግዚአብሔር እዛ ሸክላ ውስጥ ምንድን ነው ያደረገው? እፍ ነው ያለበት። ሸክላ ውስጥ ምን ያለ ሆነ? ሕያው ነፍስ ያለ ሆነ። ይሄኛው የተፈጠረው ምስል ላይ ሰዎች create ያደረጉት ምስል አውሬው ምንድን ነው ያደረገው? ትንፋሽ ሰጠው ይላል፣ እግዚአብሔር እንዳደረገው። ከዛስ አውሬው ምን ማድረግ ጀመረ? ምስሉን ማድረግ ጀመረ፣ ማውራት ጀመረ። አሁን ሳይንቲስቶች ይሄን ምን እንደሚሉት ታውቃላችሁ? Digital life ይሉታል። የመጨረሻ target ኡ ምንድን ነው ካልተባለ sense የሚያደርግ የራሱን image create ማድረግ ነው። እንደ ሰው የሚያስብ፣ እንደ ሰው የሚናገር፣ እንደ ሰው የሚያወራ። ከዛስ የዚህ አውሬ ስራ ምንድን ነው ሲባል ምንድን ነው የሚለው?
ለአውሬው የማይሰግዱትን ምን ያደርጋል? Sense ያደርጋል። የማለት የሰውን brain control ያደርጋል። እንዲሁ አይቷችሁ የትኛውን ለአውሬው የሚሰግደው የትኛውን ለአውሬው የማይሰግደው የሚለውን ያውቃል። ለዛ ነው ከጥቂት time ኦች በኋላ አሁን ሮቦቶች ሰዎችን ይቆጣጠራሉ። ከጥቂት time ኦች በኋላ ደግሞ ሮቦቶች ሰዎችን ይቆጣጠራሉ። Like የሰው ልጆች ሮቦቶችን መቆጣጠር ካልቻሉ feeling ኦቻችሁን ይቆጣጠራሉ። ከጥቂት time በፊት፣ like 2-3 ሳምንት በፊት የወጣ አንድ ዘገባ አይታችሁ ከሆነ የሰውን mind read የሚያደርጉ ሮቦቶች create ተደርገዋል። የማለት ትሰግዳለህ አትሰግድም ሀሳብህን አጥንተው ያውቁታል። So እዛ ጋር ምስል አለ። ምስሉ ያውሬው ነው። እግዚአብሔር ከዚህ በፊት አዳምን ሲፈጥረው ምንድን ነው? በእኔ image ብሎ ሰራ። Image ሰራ እግዚአብሔር። አውሬውም እዚህ ጋር ምን ሰራ? Image ሰራ። እግዚአብሔር እዛ image ላይ ምን አለበት? እፍ አለበት። አውሬውም እዚህ የራሱ image ላይ ምን አለበት? እፍ አለበት። ይሄኛው ሕያው ነፍስ ያለው ሆነ። ይሄኛው ደግሞ መናገር ጀመረ። መናገር ጀመረ። Last end ኡ የሚሆነው ይሄ ነው። Like ይሄ አሁን የሚያወራው ስለ artificial intelligence ነው። By the way አሁን ያነበብኩት የራእይ መጽሐፍ የሚያወራው ስለ artificial intelligence ነው። እፍ አለበት፣ ማውራት ጀመረ፣ መናገር ጀመረ። Next ምንድነው ማድረግ የጀመረው? ሰው እንዳልሆነ ያወራችኋል። By the way ሰው እንዳልሆነ like የግሪኩን word ስታነቡት ኤኮን የሚለው statue ነው የሚለው። ልክ ይሄ ሐውልት or something እንደምትጠርቡት ተጠርቦ የተዘጋጀ አውሬውን የሚመስል ምስል፣ የአውሬውን image ነው የሚመስለው። እግዚአብሔር የራሱን image create አደረገ፣ አውሬውም የራሱን image create አደረገ። እፍ አለበት፣ God ም እፍ አለበት። እፍ የምትለዋ ቃል የግሪክ ቃል ለማለት የምታገለግለው ቃል spirit ነው የምትለው። የ Bible ኡም ቃል spirit ነው የሚለው፣ pneuma የምትለዋ። So ምንድን ነው እዚህ ውስጥ እየተከናወነ ያለው? Life ሰጠው። አሁን end ኡ ምንድን ነው? Life መስጠት ነው። Life መስጠት ነው። Life መስጠት ነው። በዚህኛው በ part one ስለሆነ ትንሽ የሆነ ነገር enlightenment እንድታገኙ ብቻ ማድረግ ነው። Part one ስለሆነ life ሰጠው። Image አለ፣ ለዛ image life ሰጠው። End ኡ ምንድን ነው? የራሱን ሉሲፈር የመጨረሻ ፕላኑ ምንድን ነው ካላችሁኝ የራሱን image create ማድረግ ነው። ከዛስ life መስጠት ነው። Life ከሰጠ በኋላ next ምንድን ነው ያደረገው? እርሱን ያመልካሉ አያመልክም የሚለውን ይለይ ዘንድ ነው እኮ። እስኪ አንብብላቸው።
የአውሬው ምስል ሊናገር እንኳ ለአውሬው ምስል የማይሰግዱለትን ሁሉ ሊያስገድላቸው።
ፕላኑ ምንድን ነው? ለአውሬው ምስል የማይሰግዱትን ማስገደል። መግደል የ demon likeness ወይም እና image ነው። Image አለ። ይሄ statue ወይም የተፈጠረው image ወደ ስራ ሲገባ ምንድን ነው ማድረግ የጀመረው? የመጀመሪያው ስራው መግደል ነው። አይ የእግዚአብሔር መልክና likeness ስላለብን እኮ፣ image ና likeness ስላለብን እኮ ነው forgive ማድረግ የምናውቀው። ይሄኛው forgive ማድረግ አያውቅም፣ መግደል ነው። Because በማን image ነው የተሰራው? በአውሬው image ነው የተሰራው። Life ነው የተሰጠው። Then ይሄ okay ይሄ አውሬውን worship አያደርጉም ብሎ like next worship ታደርጋለህ ብሎ አይራራልህም፣ ይገልሃል፣ kill ያደርጋል። እስኪ ድጋሚ አንብቡ።
ለአውሬው ምስል ሊናገር እንኳ ለአውሬው ምስል የማይሰግዱለትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው።
ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው። የማለት እፍ ሲልበት አውሬው መንቀሳቀስ እንዲጀምር፣ ማውራት እንዲጀምር life ነው ያካፈለው። የእሱ እፍ ምንድን ነው ያካፈለው ካላችሁኝ፣ life ነው ያካፈለው። Life ነው ያካፈለው። Artificial intelligence life ነው ያካፈለው። I know ብዙ ነገሮች እንደሚያቀል አምናለሁ። End ኡ ግን ይሄ ነው። End ኡ ይሄ ነው። Nowadays አንዳንድ theologian ኦች፣ 99% የሚሆኑ theologian ኦች false prophet የሚገለጠው ሐሰተኛው ክርስቶስ ሰው እንዳልሆነ ያምናሉ፣ ሰው እንደሆነ ያምናሉ። 1% የሚሆኑት ግን nowadays ሮቦት እንደሆነ ወደ ማመን ደረጃ ደርሷል። ሮቦት ነው ብዬ አላምንም እኔ። ሮቦት እንደሆነ ግን ወደ ማመን ደረጃ ደርሷል። Life ሰጠው፣ life ሰጠው። ያ ሮቦት ምንድን ነው ስራው ከተባለ አስቡት። እዛ ጋር የተፈጠረ image አለ። ያ image የሰው ልጅ አይመስልም። ሰው ነው አይልም Bible ውስጥ። የተፈጠረ image ነው። አውሬውን ነው ይመስለው። After this የሚመጣውን ዝርያ ነው እኮ ዮሐንስ እኮ አይቶት ነው እያወራ ያላችሁ። አይታችኋቸው የማታውቋቸው image ኦች ይመጣሉ። ለነዚያ image ኦች life ይሰጣቸዋል። የራሳቸው ቋንቋ ይኖራቸዋል። የሰው ልጆች የማይቆጣጠሩት ቋንቋ፣ ከአውሬው ጋር communicate የሚያደርጉበት ቋንቋ ይኖራቸዋል። ለዛ ለማይረባ mind ተላልፋችሁ ስትሰጡ every time ቴክኖሎጂ፣ ቴክኖሎጂ፣ ቴክኖሎጂ ነው ወሬያችሁ።
ቴክኖሎጂ ነው። ወሬ ገዳይ የሆነ ነገር ሲመጣ ኦ ቴክኖሎጂ ነው። ቫይረስ ሲመጣ ቴክኖሎጂ ነው። Something ሲመጣ ቴክኖሎጂ። ለማይረባ mind ተላልፋችሁ ስትሰጡ every time መጨረሻችሁ የሚሆነው intelligent በሆኑ demon ኦች ቁጥጥር ስር መዋል ነው። So ዛሬ የ part one ትምህርት ነው። So በ part one ውስጥ ብዙ ነገር እንዳገኛችሁ አምናለሁ። So end ኡ ይሄ ነው። ሂዶ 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 መጨረሻውን የነገርኳችሁ ነው። ሂዶ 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 last መጨረሻ የነገርኳችሁ ነው። Now እቺ የነገርኳችሁ የመጨረሻዋ ጥቅስ ብዙ enlightenment እንደምሰጣችሁ አምናለሁ። ብዙ enlightenment እንደምሰጣችሁ፣ life ለነሱ ለመስጠት ነው ትግል የተደረገ ያለው። አሁን like ሳይንሱ like feeling ያላቸውን ሮቦቶች ለመፍጠር ይታገላል ያለው ታውቃላችሁ አይደል? Feeling ያላቸውን ሮቦቶች ለመፍጠር ይታገላል። Because life ለመስጠት ነው። From የማይረባ mind ውስጥ ቴክኖሎጂ በሚመስል Bible እነዚህ የማይረባ mind ያላቸውን ሰዎች witch እያለ ነው የሚጠራቸው። Witch, witch, witch እያለ ነው የሚጠራቸው። Witch እያለ ነው። Witchcraft የ mind ስራ ነው። Witchcraft የስጋ ስራ ነው። ሰዎች witch የሚሆኑት በስጋ ነው። ሰዎች witch የሚሆኑት በጋርዶ something something አድርገው እሱ ሌላኛው part ነው። ይሄኛው part ግን በ flesh የሚደረግ ነው። የ flesh ስራ ነው witch ነት። የመጨረሻ ግቡ መቆጣጠር፣ feeling እንዲኖራቸው life ለመስጠት ነው ትግሉ። Life ለመስጠት ነው ትግሉ። ክብር ለኢየሱስ ይሁን። በቀጣይ እጅግ በጣም በጥልቀት ይህንን ትምህርት እንማማራለን። ይህንን ትምህርት በጥልቀት አስተምራለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ምናልባት ማስታወቂያ ላይ ባሉ ስልኮች፣ ዩቲዩብ ላይ፣ ፌስቡክ ላይ ባሉ ማስታወቂያ ላይ ባሉ ስልኮች መደወልና መመዝገብ ትችላላችሁ። ሁላችሁንም ወዳችኋለሁ። በነገር ሁሉ ተከናወኑ። ሻሎም።